ሌላ ሰው። በዶክተር ምህረት ደበበ ገብረ ጻድቅ። ሌላ ሰው።
ክፍል 6 ማሳረጊያ። ከሳምንት በኋላ ሐሙስ ጠዋት ላይ ሳሳ ያለ ንፋስ ሽው ይላል። ሌሊቱን ሙሉ ሲረብብ ያደረውን ውርጭ ንፋሱ በአየር ውስጥ ሲናኘው የሚፈጠረው ቅዝቃዜ አጥንት ይገባል። የዕለቱ ተረኛ የማለዳ ፀሐይ ሙቀት ያለቀባት ደማቅ የመንገድ መብራት ይመስል ነገሩን ከሩቅ ትታዘባለች። ሌላ ሰው በጠዋት ተነስቶ ረጅም መንገድ በእግሩ ተጉዞ ተመለሰ። የጠዋቱ ንፋስ ፊት ፊቱን ሲመታው ሰላም ያለው ንቃት ጨመረለት። ብርዱ ሸንቆጥ ሲያደርገው ሮጥ ሮጥ ብሎ ሰውነቱ በሚፈጥረው ሙቀት ይቋቋመዋል። ሙቅ ሻውር ውስጥ ተለቃለቀና ለባብሶ ወደ ሳሎን ወጣ። ሰራተኛዋ ሹፌሩ መምጣቱን ስትነግረው በቁሙ አንድ ሲኒ ሻይ በቁራጭ ዳቦ ማር ቀብቶ በላ። የሥራ ቦርሳውን ይዞ ጣደፍ ጣደፍ ብሎ ወደ መኪናው ውስጥ ገባ። ዘበኛው ወደ ሱቅ ወጣ ብሎ ስለነበር በሩን ከፍታላቸው ወጡ። ብዙም ሳይሄዱ የቀጠሩት ሰዎች ስልክ ደውለው እንደማይገኙ ሲነግሩት ወደ ቤት ተመለሰ። በሚቀጥለው ቀን ወደ ደብረ ሊባኖስ ለሚያደርጉት ጉዞ መኪናዋን ሰርቪስ ለማስደረግ ሹፌሩ በደጅ መኪናውን ይዞ ተመለሰ። ዘበኛውን ሰላም ብሎ በየጠዋቱ በረንዳ ላይ ተቀምጠው ፀሐይ የሞቁ የነበሩትን እትዬ ተዋቡን ትንሽ አውርቶ ወደ ውስጥ ገባ። ሰራተኛዋ ከጓሮ ካለው ሰርቪስ ቤት ውስጥ የሚያለቅሰውን ሁለተኛ ልጇን እያባበለች ስለነበረ ተመልሶ መምጣቱንም አላየችም። የመኝታ ቤቱን መስኮት ከፋፍቶ አልጋው ላይ ጋደም አለ። በራስጌው ኮመዲኖ ላይ ተጀምረው ሳያልቁ እንደተከፈቱ ካሉ መጽሐፍት አንዱን አንስቶ ማንበብ ጀመረ። ሁሌም ቢያንስ 3ና 4 መጽሐፍ ጀምሮ እያፈራረቀ ማንበብ ይወዳል። መኝታ ቤቱ ከበረንዳው የራቀ አይደለም። ጆሮውን ጣል አድርጎ በጩኸት የምታወራውን ሰራተኛ ለመስማት ሞከረ። የሰማውን ማመን ስላልቻለ ካልጋው ብድግ ብሎ ወደ ደጅ ወጣ። የሳሎኑን በር ከፍቶ ሲወጣ ያልጠበቀችው ሰራተኛ በድንጋጤ ክው አለች። ፊቱ የተቆጣ ነብር መስሎ
አንቺ ምንድን ያልሽው?
ብሎ ሲጠጋት ሽምቅቅ ብላ መሬት መሬት ማየት ጀመረች።
ንገርኝ እንጂ ማን ነው የማንም ቆማጣ? ለካ አንቺ በር ቆልፈሽባቸው እያዋልሻቸው ነው
ብሎ ሰውነቱ ሲንቀጠቀጥ ቁጣውን እንደምንም ለመቆጣጠር እየሞከረ
በይ አሁኑኑ ዕቃሽን ይዘሽ አይኔ እያየ ከዚህ ወደምትሄጂበት
ሲል እምባዋ ተዘርግፎ እግሩ ስር ስትነጠፍ፣ ትንሹ ልጇ ደግሞ የግራ ሱሪውን ይዞ ሽቅብ እያየ የእናቱን ልመና ለመቀላቀል ይመስል ጩኸቱን ለቀቀው። ልጁን አንስቶ ለማባበል እየሞከረ ምን ማድረግ እንዳለበት ለጥቂት ጊዜ ግራ ገባው። አትክልተኛውም ከባሻገር ቆም ብለው መኮትኮቻቸውን በአንድ እጃቸው እያሽከረከሩ የሚሆነውን ያያሉ።
አሁን ከእግሬ ስር ተነሽ። እኔ እናት ያንቺን ልጅ መንካት ከሌለባትና በይ አሁን ከዚህ መሄድ አለብሽ።
ሚጡ እኮ ትምህርት ቤት ናት። የታባቴስ ነው የምሄደው? የዛሬን ማሩኝ ዶክተር ብላ እንደገና ስቅስቅ ብላ አለቀሰች። ምንም ቢሆን በልጆቹ አይጨክንም ብላ ሳታስብ አልቀረችም። ቅድም ውስጥ ሆኖ ትዬ ተዋቡን ቆሻሻ እንደነካው ዕቃ ስትሰድባቸው የነበረችው ሴት አልመስላለችው። ሂጂ እዛ ክፍልሽ ግቢ። ልጄን ሁለተኛ ብትነኪ እኔ ስናፍቅሽ አይደለሁም አስሬ ነው እዛ ክፍልሽ የምወረውርሽ። ደግሞ ምን ቁም ነገር ይመስል ገና ለማኝ ሳያራ በረንዳው ላይ ወጥታ ጉብ ትላለች ያለችው በጭንቅላቱ እንደገና እያቃጨለበት፣
የማውቀው ነገር የለም። አሁን እያየሁሽ ዕቃሽን ይዘሽ መሄድ አለብሽ። በይ በይ በፍጥነት
ብሎ ማምረሩ ገባት። ልጁን አውርዶ ወደ ትዬ ተዋቡ ዞር ሲል ተሳቀው የሚሉትና የሚያደርጉትን አጥተው ኩርምት ብለው እንደተቀመጡ ግራና ቀኝ አይናቸው ይንከራተታል። ሰራተኛዋ ልጇን ይዛ ወደ ጓዳ ስትገባ አትክልተኛው ሲፈሩ ሲቸሩ ጠጋሉና
አይ ዶክተር፣ ዛሬም መብርሃን የኚህን ምስኪን እምባ አይታ እግር ጣሎት እንጂ እኔ እንኳን ባየሁት ውይ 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 ወረ ጦር ነው። እንደ ልጅ እኮ ነው ስታመነጫጭቃቸው የምትውል። ረገረግ ይሄ ያዞም ባባ እንዳያታልሎ እኔ እኮ የእርሶ ዘመድ ስለምትመስለኝ እንጂ እኚህ ሁለት ሕፃናት ናቸው እንጂ ልቡን አይቶ እግር ነሳ ባሉ
ሲሉ ወደ እትዬ ተዋቡ ዞር ብሎ
እትዬ ተዋቡ ይሄ ሁሉ ሲሆን ለምን አይነግሩኝም ነበር
ሲላቸው፣
አይ ልጄ ስንቱ ተነግሮ ይቻላል። ደግሞ የእነዚህ የእምቦቀቅላዎች ነገር ይዞኝ ነው። እኔ አንዴ ለምጄዋለሁ። እባክህ ልጄ ግድ የለ የዛሬን ይቅር በላት
ሲሉ ይሄ ሁሉም ደርሶባቸው ነገሩን በዝምታ መቀበላቸው ምን ያህል ለራሳቸው ያላቸው እይታና ክብር መጨፍለቁን አይቶ አዘነ። በሌላ በኩል ደግሞ ሕይወት ያሳየቻቸው ብዙ ውጣ ውረዶችና የሰው ልጅ ጥልቅ የማይድን ክፋትና የበላይነት አባዜን ስለተረዱ ከሆነስ ብሎ አሰበ። በእናታቸው ክፋት ሳቢያ ሕፃናቱን አውጥቶ ጎዳና ላይ መበተኑም ጸጸተው። ትልቋ ልጇ ለእርሱ ያላትን ፍቅርና እንዲያስጠናት ደብተሯን ይዛ ማታ ማታ ወደ እርሱ ስትመጣ ታየው። ትንሹ ልጇም የሱሪውን ጨርቅ ጨምድዶ እየተማጸነው መሰለው። ውሳኔውን ላለመቀየር ጥርሱን ነክሶ ወደ ውስጥ ገባ። የ3 ወር ደሞዝ ሰጥቷት ልጇን እንዳዘለች ከግቢው ስትወጣ ጸጥ ብሎ ባይኑ ተከተላት። የውጭ በሩን ከፍታ ልትወጣ ስትል ሕፃኑ ልጅ ዞር ብሎ እጁን ሲያውለበልብ በአጸፋው እጁን አውለብልቦ ወደ ውስጥ ገባ። ነገሩ ለረጅም ሰዓት ሲረብሸው ቆየ። ማባረሩ ነው ወይስ በይቅርታ ማለፉ ነው ትክክል? ያደረገችው ነገር ጥፋት ነው ክፋት? የሕፃናቱ ዕድል ነው የእትዬ ተዋቡ ሰብአዊ ክብር ቅድሚያ ሊሰጠው የሚገባው? ሌላ ትኩስ ቡና አፍልቶ ሁለት ሲኒ ቀድቶ ወደ በረንዳው ተመለሰ። ለምሳ ሚስጥር ቤት ሄዱ። እናቱም እዛው ስለነበር ያደሩት ነገሩን አንስተው ሲከራከሩ ቆዩ። ሚስጥር ለልጆቹ ሲባል ይቅርታ ተደርጎላት በማስጠንቀቂያ ልትታለፍ ይገባል ስትል፣ እናቱ ደግሞ በክፋት የተሞላ ጨካኝ ሰው በይቅርታ አይቀየርም፣ መከራ ያልመከራትን ምክር አያርቃትም፣ ስለዚህ ልጆቹ ቢያሳዝኑም ምንም ማድረግ አይቻልም ብለው የልጃቸውን ውሳኔ ደገፉ። ሰራተኛ በሌለበት ብቻቸውን ከሚኖሩ ወይ ወደ እናቱ ቤት መመለስ ወይ ከሚስጥር ጋር ቢኖሩ እንደሚሻል ሐሳቡ ተነሳ።
አታትዬ፣ አባቢን እድሜውን ሙሉ ካንቺ ጋር እኮ ነው የሚኖረው። ከኔ ጋር ገና ወርም አልሆነንም እኮ እና አርሲ ሳይወስዱብኝ፣ ስለዚህ ከኔ ጋር ነው መሆን ያለባቸው
ብላ ልመና አዘል ክርክሯን ስታቀርብ ተረቱ። በመጨረሻ ብቻቸውን መሆን እንዳያታክታቸው እትዬ ተዋቡ ከሌላ ሰው እናት ጋር ለተወሰነ ጊዜ እንዲቆዩ ተስማሙ። በማግስቱ ደብረ ሊባኖስ ለሚያደርጉት ጉዞ ሲዘጋጁ ሁሉም እዛው ሚስጥር ቤት ውለው አደሩ። የሚስጥር እናትና አባት አቶ መዝገቡና ወይዘሮ ኤደን የተቀበሩት በደብረ ሊባኖስ በሚገኘው የቤተሰቡ መካነ መቃብር ነው። ገነት ለሚስጥር ከጻፈችው ደብዳቤ ጋር በላስቲክ ውስጥ ለማስታወሻ ብላ ከፀጉሯ ቆርጣ አስቀምጣላት ነበር። የገነትንም መካነ መቃብር ከቤተሰቡ ጋር ለማድረግ ነው ያሰቡት። ለነዳያን ዝክር የሚያወጡትን ምግብ አዘጋጅተው ለማከፋፈል እንዲመቻቸው በፌስታል ላስቲክ እንጀራ በወጡን ከዳቦ ጋር አድርገው አሰናድተዋል። ከአዲስ አበባ መውጫ ላይ ያለውን አቀበት አልፈው ሜዳው ላይ ሲደርሱ አካባቢው በጠዋቷ ፀሐይ ደምቋል። ዝናሽ የሞተች ቀን እጁ እንደመራው ነድቶ የመጣው ቀን ትዝ ብሎት ነገራቸው። አልፎ አልፎ ያሉትን አነስተኛ ከተሞች እያለፉ ወደ ደብረ ሊባኖስ ገዳም ማዞሪያ ሲደርሱ ረፋዱ 4 ሰዓት አካባቢ ነበር። ታጥፈው ትንሽ እንደነዱ በየሰፈሩ አካባቢ ቆም እያሉ ከያዙት ዝክር ላይ ለችግረኞች ለመስጠት ሲሞክሩ ሰው ስብስብ ይልና ጉልበተኛው ደካማውን እያሸነፈ ይወስዳል። በጣም ደካሞቹ ወደ መኪናው መድረስ እንዳልቻሉ ሲያዩ ሚስጥር ወርዳ ያሉበት እየሄደች በእጅ በእጃቸው መስጠት ጀመረች። መኪናውን ከበው አላስኬድ ያሏቸውን ገንዘብ እየሰጡ መሸኘት ጀመሩ። የሰዎቹ ቁጥር ጨምሮ መሄድ ሲያቅታቸው
ሌላ ዓለም ከቆምክ ምንም አያሳልፉህም። እዛው ቤተ ክርስቲያኑ ጋር ብዙ ችግረኞችና አቅመ ደካሞች ስላሉ ደግሞም የሚረዱን ሰዎች እናገኛለን። ስለዚህ ዝም ብለህ ሂድ፣ እስክትደርስ ድረስ አታቁም
ሲሉት ቀስ ብሎ ከግርግሩ ወጣ። ቤተ ክርስቲያኑ ደጃፍ ሲደርስ መኪናውን ከጥላ ስር አቁመው በአሳር በመከራ የያዙትን አከፋፍለው ጨረሱ። ብዙ የሥጋ ደዌ ሕመምተኛ የነበሩና በሕመሙ ምክንያት ሰውነታቸው ክፉኛ የተጎዱ ሰዎች መኖራቸውን አዩ። የከበቧቸው ሰዎች በተለይ እትዬ ተዋቡን እንደ ሌላ ሰው አፍጥጠው ያዩና ዞር ብለው እርስ በርስ የሆነ ነገር ያንሾካሹካሉ። ተሳልመው ወደ ውስጥ ከገቡ በኋላ በመቃብር ቤቱ በኃላፊነት የሚሠራውን ሰው አግኝተው ተያይዘው ወረዱ። በሚያምር ሁኔታ የተሠራው ዘመናዊ የመቃብር ቤት በቂ ብርሃን ያለውና በንጽህና የተያዘ ነው። መደዳውን ያሉ የተለያየ ዘመን ነዋሪና ሟቾች ቤቱን ሞልተውታል። ከታች እስከ ላይ በረጅሙ ቤት ውስጥ ሲሄዱ ትልቅ ቤተ መዛግብት ወይም ውድ ዕቃዎች የሚቀመጡበት የባንክ ክፍል ይመስላል። እርግጥም ብዙ የከበሩ መዛግብቶችና ሀብቶች ከአጸደ ሥጋ ወደ አጸደ ነፍስ የተሸጋገሩ ሰዎች ማኖሪያ ስፍራ ነው። ከወደ መሃል አካባቢ በሁለተኛው ረድፍ ላይ ነበር የነ ወይዘሮ ኤደን ክፍለ መቃብር። በአባቷ ቀብርም ይሁን ከዛ በኋላ ስላልመጣች ምስጢርም እዚህ ስትመጣ የመጀመሪያ ጊዜዋ ነው። ሁሉም ጸጥ ብለው ወዲያ ወዲህ እያሉ በመቃብሮቹ ላይ የተጻፉትን ሲያነቡ ቆዩ። ወጣት ሕፃናትና አዛውንቶች፣ ከተለያዩ የሕይወት ዘርፍ የመጡ ሰዎች በዚያ አርፈው በጸጥታ ይገኛሉ። አንዱ በአንዱ ጉዳይ ጣልቃ አይገባም። አንዱ በሌላው ሞትም ሆነ አሟሟት አይቀናም። ማንም ጎረቤቴ ይበልጠኛል ብሎ የበታችነት አይሰማውም። ሞት ሁሉን እኩል አድራጊ፣ ሞት ሁሉን ዝም አሰኚ። የሌላ ሰው አባት ኮሎኔል ዲንሳም የተቀበሩት እዚሁ ስለሆነ በሌላው በኩል ዞረው ጥቂት ከመቃብራቸው ፊት ለፊት ቆዩ። በፎቶአቸው ላይ በማዕረግና ሜዳ ላይ የተንቆጠቆጠ ወታደራዊ ልብሳቸውን ለብሰው ከነሙሉ ግርማቸው ይታያሉ። የሌላ ሰው እናት ሻማ ለኩሰው በባለቤታቸው መቃብር ደጃፍ ላይ አኖሩና የባለቤታቸውን ፎቶ እያዩ አለቀሱ። ሚስጥርም ብዙ የሰማችላቸውን የአያቷን መቃብር ስትጎበኝ ድብልቅልቅ ስሜት ፈጠረባት።
ሌላ ሰውና ሚስጥር ደግፈዋቸው ወደነ ወይዘሮ ኤደን መቃብር ደጃፍ ተመለሱ። ደጃፉ ተከፍቶ ስለነበር ገነት ለሚስጥር በመታሰቢያነት የተወችላትን ጸጉር በትንሽ ሳጥን አድርገው በአንድ ጥግ ላይ አስቀመጡት። የመቃብሩ ደጃፍ ሲዘጋ የሁሉም እንባ ፈሰሰ። ሚስጥር ለማባበልና ለማጽናናት አስቸገረች። ደጃፉ ከተለሰነ በኋላ ሻማ አብርተውና አበባ አስቀምጠው ተደጋግፈው በቀስታ ወደ ደጅ ወጡ። ፀሐይዋ በሙሉ ኃይሏ ያላትን ሙቀት ብትለግስም በከፍታ ቦታ ላይ ሆኖ በዛፍ የተከበበው ግቢ ደስ በሚል ቅዝቃዜ ተሞልቷል። ወይዘሮ ታለምና እትዬ ተዋቡ ለጸሎት እዛው ቤተ ክርስቲያን ለመቆየት ወሰኑ። ሚስጥርና ሌላ ሰው ደግሞ አካባቢውን ለማየት ተያይዘው ወጡ። በመጀመሪያ ከቤተ ክርስቲያኑ ብዙም ሳይርቅ ያለውን የአእምሮ ሕሙማን ማገገሚያና መንከባከቢያ አገልግሎት ገብተው ጎበኙ። በቤተ ክርስቲያኗና አዲስ አበባ ባሉ ጥቂት የአእምሮ ሐኪሞች ትብብር የሚሰጥ አገልግሎት እንደሆነና መንፈሳዊውን አገልግሎትና በዘመናዊ ሕክምና ያሉትን መድኃኒቶች አጣምሮ የሚሰጥ አገልግሎት ነው። ካላቸው አቅምና አቅርቦት አንጻር እየተሰጡ ያሉትን አገልግሎቶች ሁለቱም አድንቀው አመሰገኑ። የተወሰነ ገንዘብ ለሥራው አበርክተው ተመልሰው ሊመጡና ሊጎበኙ ቃል ገብተው ወጡ። ወደ ዋናው መንገድ ወጥተው ዞር እንዳሉ ካለው መዝናኛ ሎጅ ገብተው መኪናቸውን አቆሙ። ውስጡን አየት አየት አድርገው ደጃፉ ላይ ከባሻገር ያሉትን የተራሮች ንብርብርና ሰፊ ጉድባ ከሚያሳዩ ባለድጋፍ አግዳሚዎች አንዱ ላይ ተቀመጡ። ቡና ያመጣላቸው ልጅ ታች ወርዳችሁ ነበር ሲላቸው
የት ታች
አለ ሌላ ሰው ፈገግ ብሎ። በዚህች ያችን ቀጭን መንገድ ይዛችሁ ብትሄዱ 5 ደቂቃ ቢሆን ነው። ከ500 ዓመት በፊት ፖርቹጋሎች በእንቁላልና በድንጋይ የሰሩት ድልድይ አለ። ከዛ ጋር ሆኖ አገሩን ሲያዩትም በጣም ነው የሚያምረው። በእግር ይገባል፣ አያስቸግርም ስትል ሚስጥር ባደረገችው sneaker ጫማ መሬቱን መታ መታ አደረገች። አረ ምንም፣ ልጆች ሁሉ ይሄዳሉ ብሎ ዞር ብሎ ሄደ፣ ቡና ያመጣበትን ትሪ ይዞ። ልጁ በጠቆማቸው ቀጭን መንገድ እየተጠማዘዙ ቁልቁለቱንና ዳገቱን ጨርሰው ከመግቢያ ሂሳብ መክፈያ ቦታው ደረሱ። የስፍራው ዙሪያ ገባ ውበትና ግርማ ቀልብን ይሰልባል። እየተቀላለዱ ተደጋግፈው ድልድዩ ላይ ወጡ። ድልድዩ የከረመ ውበት ጠግቦ ዛሬ በጥንካሬ ሳይፈርስና ሳይደክም አለ። ሲሚንቶ ባልነበረበት ዘመን ከእንቁላል አስኳልና ኖራ ተቀላቅሎ የተሰራ ድልድይ ነው ይባላል። ድልድዩን አልፈው ከታች ካለው አነስተኛ ውብ ፏፏቴ አጠገብ ወረዱ። የዘመናት የውሃ ሙላትና ፍሰት ድንቅ አድርጎ በሸረሸረው አለት ላይ ቆመው ቅርብ ሩቁን አማተሩ። አሜሪካ ከንጹሕና ከልጆቹ ጋር የጎበኙት የግራንድ ካንየን ታላቁ ገደል ጋር ተመሳሰለበት። የደብረ ሊባኖሱ ሸለቋማ ገደል ውበቱ ያልታየና ብዙም ያልተባለለት ምስጢራዊ ውበት ነው። ከገዳም እስከ ገደሉ በሜዳና ሸንተረሩ የተመልካች ያለህ የሚል ድንቅ ውበት በሰላም ተሞልቶ ተንሰራፍቷል። ወደ ገደሉ አፋፍና አናት ላይ ሲወጡ የበለጠ ሩቅና ስፋት ያለውን የገደሉን ግዝፈት ማድነቅ ቻሉ። ተመልሰው በድልድዩና በፏፏቴው መሃል ባለው ተፈጥሮ ያነጠፈችው አለት ላይ ከተደረደሩ ድንጋዮች ላይ አረፍ አሉ። ምንም ሳይነጋገሩ በጸጥታ ለጥቂት ጊዜ ቆዩ። ቆይ ይሄ ሁሉ ለመሻገር የማይቻል ወንዝ ነበር ማለት ነው ያኔ ድልድዩ ያስፈለጋቸው? አለች ሚስጥር። ከክፍለ ዘመናት በፊት የዛሬው ገደል ያኔ ምን ሊመስል እንደሚችል በዓይነ ሕሊናዋ ለመሳል እየሞከረች።
መሆኑ ነዋ። ምናልባት ያኔ ይሄ ለመሻገር የማይቻል አስፈሪና በውሃ የተሞላ ወንዝ ሊሆን ይችላል
ብሎ የራሱን መላምት ሰጠ። ያለ ድልድይ የገደል ኃይል ግን የሚገርም ነው።
ምን ቅርብ ቢሆን ገደል የመለያየትና የመራራቅ ንጉሥ ነው። ድልድይ ደግሞ ሁለት ነጥቦች ምን ቢራራቁ የመያያዝና የቅርበት። ድልድይ የሌለው መንገድ የምኞት ነው። ስንት ወራት አብረን እየሰራን እየበላንና እየጠጣን የጠፋችውን ገነትን ፍለጋ ስንንከራተት አንቺም ስታፋልጊኝ ያለማወቅ ገደል አብረን ሆነን አለያይቶን ቅርብ ሳለን አራርቆን። አይገርምም? ሁሉም ነገር ያለ ድልድይ የቅርብ ሩቅ ነው።
በመንገድ ስራ ላይም እኮ ከፍተኛ ወጪና ረጅም ጊዜ የሚወስደው ድልድይ መስራቱ መሰለኝ አለች። ገደሉ ሁሉ ወንዝ ሆኖ በውሃ ተሞልቶ አሰበች። 100 ሜትር የማይሞላው በሁለቱ ጫፍ መካከል ያለው ገደል ድልድዩ ባይኖር ርቀቱ የወንዙን ርዝመት ያህል ሲሆን ለመጀመሪያ ጊዜ አሰበች።
አሁን ሲገባኝ የኔና የገነትም ጓደኝነት ሊቀራረቡ በማይችሉ ቤተሰቦች መካከል የነበረውን ገደል መዝጋት ነበር ዓላማው። አንቺ በመኖርሽ አታትዬና ትዬ ተዋቡ ዛሬ ባልንጀራ ሆነው በደጀ ሰላሙ ተገኙ
አለ ራሷን እያሻሻት። እናቷ ነበሩ ራሷን የሚያሻሿት። ቀስ ብሎ ከሚነፍሰው ነፋስ ጋር ተዋህዶ ደስ የሚል ስሜት ተሰማት። እንዴት ነበር ድልድዩን ለመስራት የባጀት ጉዳይ? ብላ ስትስቅ፣
አይ ድልድዩን ለመስራት የተጠቀምነው material ይሁን ወይ የገደሉ ጥልቀት አላውቅም፣ የከፈልነው ዋጋ ካሰብነው በላይ ነው። የገነትን ሕይወትና የነበረንን የፍቅር ሕይወት
ብሎ ጥልቅ ቁዘማ ውስጥ ገባ። እንዴ ምነው አመረርክ እንዴ? ብላ ቀለደችና ተነስታ ቆመች።
ቢሆንም ደስ ብሎኛል። ከሁሉም በላይ አንቺን አገኘሁ። አንቺ በመኖርሽ ደግሞ አታትዬና እትዬ ተዋቡ ተቀራርበው አብረው ሲጸልዩ አብረው ሲያለቅሱ ማየቱ ራሱ በቆሼና በቦሌ መካከል የተሰራ ድልድይ
ብሎ ፈገግ አለ።
ታዲያ በንጹህና በአንተ መካከል ለተፈጠረው ገደልስ ድልድይ ሊሰራለት አይቻልም እንዴ?
ስትለው እሱም እጇን ይዞ ተነስቶ ቆመ። ትከሻዋ ላይ እጁን ጣል አድርጎ በረጅሙ ተነፈሰ።
በሁሉም ገደሎች ላይ እኮ ድልድይ መስራት አይቻልም። አንዳንድ ገደል በቃ ገደል እንደሆነ ይቀራል። ልስራም ብትይ ወይ አደጋው ይበዛል ወይ የልፋትሽን ያህል የሚገኝበት ነገር የለም
ብሎ ዝም አለ። የምር የምር ግን ምን ታስባለህ? ስትለው ፊቱ ልውጥውጥ ብሎ ራሱን ይዞ ከአንድ ትልቅ ድንጋይ ላይ ተቀመጠ።
I don't know፣ እኔ እንጃ ሚስጥርዬ፣ ሳስበው ራሱ ሁለንተናዬን ያመኛል።
እጆቹን ያዝ ጨበጥ አደረገና ትከሻውን እንደ ነገሩ ሰበቀ።
የልጆቹስ ነገር ያለ አባት ሊያድጉ
ስትለው ብድግ ብሎ ወደ ገደሉ አፋፍ ሄዶ ፊቱን እያሻሸ ቆመ። አርቆ ከባሻገር ለማየት ሞከረ። ከማዶ ገደሉ ውስጥ ብዙ ጎጆዎች አሉ። ገደሉ ቢወድቁ የማይተረፍበት ቀጥ ያለና ጥልቅ ነው።
አጠገቡ ጸጥ ብላ ቆመች። ይቅርታ አለችው። ውስጡ ምን ያህል እንደተጎዳ ለመጀመሪያ ጊዜ ተረዳች። እጁን በእጆቿ ይዛ ራሷን ትከሻው ላይ ዘንበል አድርጋ ቆመች።
አይገርምሽም? እዛ ታች ድረስ ሰዎች ይኖራሉ።
ያለ ድልድይም ከገደሉ ማዶ መሻገር ከገደሉ ውስጥም መኖር ይችላል ማለት ነው ስትለው ምን ለማለት እንደፈለገች ስለገባው ጸጥ አለ። በንጹህ ጉዳይ ላይ ለጊዜው ከዚህ በላይ ማውራቱ ስሜቱን የበለጠ መጉዳት ብቻ መሆኑን ተገነዘበች። ሁለቱም ቃል ሳይወጣቸው ረዘም ላለ ጊዜ ማዶ ማዶ እያዩ ባሉበት ቆዩ። ካፋፉ ላይ ዝንጀሮዎች በማህበር ግር ብለው መጥተው አፈጠጡባቸው። ሌላ ሰው ልብም ያላቸው አይመስልም። ሚስጥር ጥቂት ድንጋዮች በእጇ ይዛ ወደ እነርሱ እንደምትሄድ ሆና ከአንድ ድንጋይ ወደ ሌላው ስትዘል ወለም አላት። ጮኻ ባለችበት እግሯን ይዛ ተቀመጠች።
ምን ነው የሆነ ነገር መታሽ?
አለ በፍጥነት ወደ እርሷ በድንጋጤ እየሮጠ።
አይ እግሬን ወለም አለኝ መሰለኝ፣ በሁለት ድንጋዮች መሃል ገብቶብኝ።
በህመሙ ስታለቅስ በቀስታ እግሯን ይዞ እያሻሸ ሊያባብላት ሞከረ። ተነስታ ለመቆም ስትሞክር ህመሙ ስለባሰባት
አ
ብላ ተመልሳ ተቀመጠች። አንገቷ ላይ ሸብ ያደረገችውን ስስ ሻሽ መሳይ ጨርቅ አወለቀና ሁለት ቦታ ቀደደው። ወለም ያላት ቦታ ላይ ጠምጥሞ አሰረላት። ደግፏት ተነሳችና እንደምንም ልትረግጥበት ስትሞክር ህመሙ አስጮኻት።
I think ከልጅነት ያላወራረድኩት የማዘል ዕዳ ሳይኖርብኝ አይቀርም። በይ ነይ
ብሎ በጀርባው ሊያዝላት ሲሞክር የግዷን ሳቀች።
እንዴ ይህን ሁሉ ዳገት አትችለኝም። ቆይ ትንሽ ልሞክር።
አረ ግድ የለም ግን የዛሬው በደብረ ሊባኖስ ገደል ለገደል ያዘልኩሽ ይሄ ለ3 ዓመት በሕፃንነትሽ እንዳዘልኩሽ ይቆጠርልኝ
ብሎ አሳቃትና ቀስ ብሎ አዘላት። ቀስ ብሎ ዳገቱን ከጨረሱ በኋላ በድልድዩ ላይ ወደ መጡበት ሲሻገሩ ዝንጀሮቹ የበለጠ እየጮሁ በቅርብ ርቀት ተከተሏቸው። ከድልድዩ ባሻገር ያሉ ሰዎችም ወይ ቅብጠት በሚል አይነት ፈገግ አሉ። መጀመሪያ የተቀመጡባት አግዳሚ ወንበር ላይ ሲደርሱ ቀስ ብሎ አስቀመጣትና በረጅሙ ተንፍሶ እያለከለከ ሜዳው ላይ ተቀመጠ።
ዊ ደከመህ አይደል? I'm sorry
አለች ወንበሩ ላይ ደገፍ ብላ። ወለም ያለው እግሯን ይዞ እያሻሸላት
ደህና ነኝ፣ እንዴት ነሽ አሁን?
አለ። እግሯ የበለጠ አብጧል። ከመኪና ውስጥ የተሻለ ጨርቅ አምጥቶ ጠበቅ አድርጎ አሰረላት። የህመም ማስታገሻም ስለነበረው እሱን ስትውጥበት ሻል አላት።
ቆይ ግን ክሊኒኩስ? በቃ ሌላውስ ያሰብከው ሁሉ ነገር?
አንቺ አለሽ አሁን፣ እኔ ደክሞኛል። ለመልሳቸው የማልችላቸው ጥያቄዎችና መፍቻ ቁልፋቸው የጠፋብኝ ችግሮች አሉኝ። ሲራክና ሳንቾ መታሰራቸው፣ ቤተሰብ ተበታትኖ እንጃ
ብሎ ከንፈሩን ነከሰ።
ግን ደግሞ የነካቸውንና ሕይወታቸውን በበጎ ፈጽሞ የቀየርክላቸውን ሰዎች ሁሉ አስብ። እኔን፣ እትዬ ተዋቡን፣ ማሚን፣ የዝናሽን ልጆች አርሴማንና ነዋይን። እንዴ አስበው እስኪ። አባትህም ያሉት እኮ ሕንፃና መንገዱን ሳይሆን ሰዎችን ይመስለኛል። ሀገር ሰው ነው። ሰው ሰው ሲሆን ሀገርም ሀገር ይሆናል። በዚያ አጭር ጊዜ ብዙ ነው የሰራኸው።
የሲራክና የሳንቾ ጉዳይም እውነትና ጊዜ የሚፈታው ነው እንጂ አንተ በጸጸትህ ወይም ብላ በሐዘን የታየችው።
እስኪ እንግዲህ ሌላውን ሰው ለመርዳት ራሴን ማወቅና መረዳቱ ሳያስፈልገኝ አይቀርም። አሁን ብዙ ነገሮች ተደበላልቀውብኛል። እውነቱን ንገረኝ ካልሽኝ ሌላ ሰው ማን ነው ብትይኝ እንኳን ያ የማውቀው እርግጠኛ መልስ ግማሹም የለም በውስጤ። አንቺን ባላገኝ ምን ልሆን እንደምችል አላውቅም። ለጊዜው ክሊኒኩም ሁሉም ነገር አንቺ ነሽ። ያ ማለቴ አንቺ ላይ ሸክምና ኃላፊነት በመጫን ሳይሆን አሁን የህይወት ትርጉምና ዓላማዬ የተምታታብኝ ጊዜ ስለሆነ አቅጣጫ ጠቋሚ ኮምፓሴ ነሽ ለማለት ነው። ገባሽ? ደግሞ ለእኔ መጨነቅ የለብሽም እሺ። ጊዜ ከፈጣሪ ጋር የማይፈታው ችግር የሚፈጠረው ለጊዜ ጊዜን መስጠት ሲሳነን ብቻ ነው። እሱ ያውቃል
ብሎ ወደ ላይ ሲያይ
እንደዚህ ጠንካራ አማኝ መሆንህን አላውቅም ነበር
አለችው።
ለእኔ ጠንካራ አማኝ ማለት ምን አይነት ሰው እንደሆነ ታውቂያለሽ? እንደ ቶማስ ያለ ተጠራጣሪ ሰው ነው። ጥርጥር የእምነት ምንጭ ነው። ምክንያቱም የእምነታችን ጥንካሬ ታግለን ያሸነፍነውን ጥርጣሬ አይበልጥም። የድፍረታችንም ልክ ብርካት ይዞን ከረታነው ፍርሃታችን ስንዝር አይዘልም። የፈራነውን ነገር ሳናሸንፍ እንዴት ደፋር መሆን እንችላለን? ራሴን ግን ጠንካራ አማኝ እንደሆንኩ አስቤ አላውቅም። ዛሬም ከውስጥ ፍርሃቶቼና እምነቴን ከሚፈትኑ ጥርጣሬዎቼ ጋር ትግል ላይ ነኝ። ደግነቱ እምነት በአማኙ ጥንካሬ ላይ ሳይሆን በሚታመነው ማንነት ላይ የሚመሰረት ነው። የተፈተነ እምነት ጥርጣሬን ወደ እርግጠኝነት፣ አለመቻልን ደግሞ ወደ መቻል የሚያዘልል ድልድይ ነው
አለ። ወዲያው ራሷን ለማጥፋት በሞከረችበት ዕለት በውድቅት ሌሊት ከቤተ ክርስቲያኑ ደጃፍ ላይ ያደረሰው ጸሎት ትዝ አለው። እሷን ከፊቱ ተቀምጣ ሲያይ እምነት የሚፈጥር ብሩህ የተስፋ ፍንጣቂ ታየው።